ሕይወትን የሚቀይሩ አምስት መንፈሳዊ ምክሮች ከሴት ቅዱሳን እናቶቻችን። ሰላም ሰላም፣ ውድ ቤተሰቦቼ እንደምናላችሁ፣ እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ውድ ቤተሰቦቼ ቅዱሳን እናቶቻችን በተለያየ አጋጣሚ በድርሳናቸው በገድላቸው በተለያየ መንገድ ሲገስጹን ሲያስተምሩን ተመልክተናል። በዛሬው ቆይታችን ደግሞ ለእኛ ይጠቅማል ብዬ ያሰብኩትን አምስት ወሳኝ መልእክቶች ከቅዱሳን ሴት እናቶቻችን ያስተማሩትን ላቀርብላችሁ ተዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ እንሄዳለን። የመጀመሪያው ውድ ቤተሰቦቼ ጸሎት ከማንኛውም ቃል ይበልጣል፣ በእግዚአብሔር ፊት ጸጥ ማለትን ተማሩ ትለናለች ቅድስት ማክሪና። ቅድስት ማክሪና እንግዲህ የታላቁ ቅዱስ ባሲሎስ እህት ነች። በረከቷ ይደርብን። የእነዚህ ቅዱሳን እናቶቻችን በረከት ይደርብን። መዝሙረ ዳዊት ምዕራፍ 46 ከቁጥር 10 ላይ እንዲህ ይላል፣ ዝም በሉ እኔም አምላክ እንደሆኑ እወቁ ይላል። ስለዚህ ይሄ በጣም አስፈላጊና ወሳኝ ምክር ነው። ጸሎት ከማንኛውም ቃል ይበልጣል፣ በእግዚአብሔር ፊት ጸጥ ማለትን ተማሩ። ይሄ በጣም ወሳኝና አስፈላጊ ነገር ነው። አንዳንዴ ጸሎታችንን አቡነ ዘበሰማያት ሌላውንም ነገር ካደረግን በኋላ ልክ እንደጨረስን ወጥተን መሄድ ሳይሆን አርፈን መቀመጥና በዛ ቦታ ላይ ጸጥ ብለን ከእግዚአብሔር ጋር ጊዜ መስጠት ደግሞ ያስፈልጋል እና በተለይም ደግሞ በጸሎት ቦታ ላይ ረብሽ፣ ጫጫታ ምናምን ነገር አያስፈልግም እና እነዚህን አይነት ነገሮች መለማመድ ያስፈልጋል። ታናሿ ቅድስት መክሪና የታላቁ ቅዱስ ባሲሎስ እህት በቀደመው የክርስትና መንፈሳዊ ሕይወት ውስጥ ጉልህ ስፍራ የነበራት እናት ናት። ሕይወቷ የማያቋርጥ ጸሎት ለመነኮሳት ብቻ የተወሰነ ሳይሆን የእያንዳንዱ ክርስቲያን ነፍስ ኃይል መሆኑን መስክሯል ይላል እና እንግዲህ የእሷ የዚች የእናታችን የቅድስት መክሪና እንትኗ በጣም ትልቅ ነው። በጣም ሰፊ ታሪክ ነው ያላት እና ራሱን የቻለ በጣም ትልልቅ መጽሐፎች አሏት እና ያው እሱንም ደግሞ እንግዲህ ከሁላችንም ማየት ብንችል በጣም አስፈላጊና ወሳኝ ነው። የዚህ ትምህርት ዋናው ዓላማው ምን መሰላችሁ ውድ ቤተሰቦቼ? ነፍስ የምትፈወሰው በብዙ ቃላት ሳይሆን በዝምታና በፍቅር በሚደረግ ጸሎት ነው። በየዕለቱ ለግል ጸሎት ጊዜ ይኑራችሁ፣ በልባችሁ ውስጥ ለጥቂት ደቂቃዎችም ዝምታ ቢሆን እንኳን ይላል ማለት ነው እና ነፍሳችን የምትፈወሰው በቃላት ማብዛት አይደለም፣ በትንሽዬ በቃላት በትንሽዬ ጸሎትም ጭምር ስለሆነ በተለይም ደግሞ ብዙዎቻችን አሁን የምንሸወደው በጉዟችን በመንገዳችን የምናደርጋቸው የህሊና ጸሎቶችን መለማመድ ላይ ደካማ ነን እና እነዚህን ነገሮች ማበርታት ያስፈልጋል። ዝም ማለትንም ደግሞ መለማመድ ያስፈልጋል። አንዳንዴ ዝም ብለን ማውራት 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 የምናበዛ ሰዎች አለን እና መረጋጋት፣ ዝም ማለትን፣ ጸጥታን መለማመድ ያስፈልጋል እና የእናታችን ዋናው መልእክቷ ይሄ ነው። ምንድን ነው ያልኳችሁ? ጸሎት ከማንኛውም ቃል ይበልጣል፣ በእግዚአብሔር ፊት ጸጥ ማለትን ተማሩ። ስለዚህ ጸጥታን መለማመድ ያስፈልጋል። በተለይም በመንፈሳዊ ጉዟችን ውስጥ በተለይም ኦርቶዶክሳዊ ክርስቲያን የሆነ ሰው በሙሉ ይህንን ማንነት ሊላበስ ይገባል። ውድ ቤተሰቦቼ፣ ሁለተኛው ደግሞ ትህትና ልብን ትጠብቃለች። ትህትና ልብን ትጠብቃለች፣ ክብርን ሳይሆን እግዚአብሔርን ፈልጉ። ዛሬ ብዙዎቻችን የተቸገርነው በዚያ አይመስላችሁም? ክብርን አይደለ ፈለግነው? ሁላችንም ከዓለም ክብርን እንፈልጋለን። ከወዳጆቻችን ክብርን እንፈልጋለን። ከዘመዶቻችን ክብርን፣ በዘመዶቻችን መወደስ እንፈልጋለን። በጓደኞቻችን ከፍ ማለትን እንፈልጋለን። ነገር ግን ቅዱሳን እናቶቻችን ምንድን ነው የሚሉት? ትህትና ልብን ትጠብቃለች፣ ክብርን ሳይሆን እግዚአብሔርን ፈልጉ። ዛሬ ብዙዎቻችንን እግዚአብሔርን አንፈልግም። የዓለምን ዝና የዓለምን ሀብት እንፈልጋለን። በዓለም መወደስን እንፈልጋለን። በዓለም ውስጥ ሰዎች ከፍ ከፍ እንዲያደርጉን፣ እንዲያወድሱን፣ የእኛ ስም እንዲጠራ እንፈልጋለን እና እንደዚህ አይነት ነገሮች ናቸው ዛሬ የበዙትና ስለዚህ ትህትና ልብን ትጠብቃል። ስለዚህ ትህትናን መያዝ ያስፈልጋል። ትህትናን መላበስ ያስፈልጋል። ትህትናን ወደ ህይወታችን ልናቀርብ ይገባል እና የማቴዎስ ወንጌል ምዕራፍ 23 ከቁጥር 12 ላይ እንዲህ ይላል፣ ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። ይህ እውነትና የታመነ ቃል ነው። እግዚአብሔር አምላካችን ሁላችንንም ከፍ ያደርገን፣ በረድኤት በሞገሱ ይጠብቀን። በእውነት ቅድስት ማርያም ግብፃዊት ቀድሞ ኃጢአተኛ የነበረች ብትሆንም ጽኑ በሆነ ንስሐና ትሕትና ቅድስት እናት ሆናለች። እንዴት ቅድስት እንደሆነች ስትጠየቅ ወደ በረሃ የሸሸሁት ከሰዎች ለማምለጥ ሳይሆን ከራሴ ለማምለጥ ነው ብላለች እና የዚች እናት በረከት ይደርብን። እንግዲህ የቅድስት ግብፃዊት የቅድስት ማርያምን ታሪክ ብዙዎቻችን እናውቃለን እና በጣም ከባድ የነበረ ሕይወት ውስጥ የነበረች እናት ነችና ሸሽታ እንግዲህ ወደ በረሃ በኋላ እዛ ከገባች በኋላ በጣም ወደ ትልልቅ ማዕረጋት የደረሰች እናታችን ነችና በረከቷ ይደርብን በእውነትና ይሄ በጣም አስፈላጊ ነገር ነው። የእናቶቻችን ፈለግ መከተል ያስፈልጋል። የቅዱሳን እናቶቻችንን አባቶቻችንን ፈለግ ታሪካቸውን በደንብ ማጥናት፣ መረዳት፣ ማወቅ ያስፈልጋል። በተለይም ደግሞ ልጆች ያላችሁ ቤተሰቦች ልጆቻችሁን በዛ መንገድ ማሳደግ ያስፈልጋል። ስለዚህ ትህትናን ልብን ትጠብቃለች፣ ክብርን ሳይሆን እግዚአብሔርን ፈልጉ ትለናለች ቅድስት ማርያም ግብፃዊት። ስለዚህ ይህንን በጣም መረዳት ማወቅ ያስፈልጋል። እውነተኛ ታላቅነት የሚመጣው በእግዚአብሔር ፊት ራስን ዝቅ ከማድረግ ነው። ልባችሁን ከትዕቢት ጠብቁ፣ ትህትና በድካም የተሸፈነ ኃይል መሆኑን አስታውሱ። ስለዚህ በዚህ መንገድ ልንጓዝ፣ በዚህ መንገድ ልንሄድ ሁላችንም ያስፈልገናልና በዚህ መንገድ ሁላችንም ልንጓዝ ይገባል። ትህትናን መላበስ ያስፈልጋል። በትህትና ውስጥ ለመኖር በትህትና መጓዝን ሁላችንም ገንዘብ ልናደርገው የሚገባ ወሳኝ ነገር ነው። ሶስተኛው ደግሞ መከራ ለክርስቶስ ሲሰጥ ኃይል አለው፣ በተስፋ ጽኑ ይላል። ስለዚህ ዛሬ ብዙዎቻችን በሕይወታችን ብዙ አይነት መከራዎች አሉ፣ ፈተናዎች ይገጥሙናል እና እነዚህ ነገሮች ተስፋ አስቆርጠን ወደማይሆን ውሳኔ ውስጥና ወደማይሆን መንገድ ውስጥ የሚያስገቡ ሳይሆኑ በክርስትና ሕይወት ስንሆን በሕይወታችን ውስጥ መከራ ይመጣል። ይሄ በየትኛውም መንገድ የሚቀር ጉዳይ አይደለም። በቃ ምክንያቱም ያለነው በክርስትና ሕይወት ውስጥ ከክርስቶስ ጋር ስንሆን ሁሌም ፈተና አለብን። ለምን? ዓለም የሚፈልገው እሱን አይደለም። ዓለም ከክርስቶስ ጋር እንድትኖሩ አይፈልግም። ዓለም የራሱን ሀሳብ ነው የሚያቀርበው። አያችሁ። ስለዚህ በዛ መንገድ ውስጥ እንድትሄዱ ነው፣ እንድትጨፍሩ፣ እንድትሰክሩ፣ እንድትደንሱ ዓለም የሚያሳያችሁ ያንን መንገድ ነው። ስለዚህ ይሄ በጣም አስፈላጊ ነገር ነው። ሁለተኛ የጢሞቴዎስ መልእክት ምዕራፍ 2 ከቁጥር 12 ላይ እንዲህ ይላል፣ ከእርሱ ጋር መከራ ብንቀበል ከእርሱ ጋር ደግሞ እንነግሳለን ይላል። ይህ ቃል የታመነና እውነተኛ ቃል ነው። ስለዚህ ከክርስቶስ ጋር መከራን መቀበል ያስፈልጋል። በዛ መንገድ ውስጥ በችግሮቻችን በፈተናዎቻችን ውስጥ እግዚአብሔርን እያመሰገንን መሻገርን መለማመድ ያስፈልጋልና መከራ ወደ ሕይወታችን ሲመጣ በእኛ ብቻ የመጣ አይምሰለን ውድ ቤተሰቦች፣ ሁሉም ሰው ይፈተናል። ሁሉም ሰው በጣም ከትንሽ ጸሎተኛ ሰው አንስቶ እስከ ትልልቅ መንፈሳዊ ሕይወት ውስጥ ያሉ ሰዎች ይፈተናሉ። ለምን? እነዚህ ሰዎች ከክርስቶስ ጋር ነው እንኖራለን ብለው ያሉት። አሁን ያለንበት ዓለም ዲያብሎስ የወደቀበት ዓለም ነው። ዲያብሎስ የወረደበት ዓለም ነው። አብሮን የሚኖርበት ዓለም ነው። ስለዚህ ዲያብሎስ ባለጋራችን ሆኖ ደግሞ በየቀኑ ፈተናዎችን ያቀርባል፣ በየቀኑ ይፈትነናል። ስለዚህ ያንን ለማሸነፍ በክርስቶስ መሆን ያስፈልጋል። ክርስቶስን መያዝ ያስፈልጋል እና ቅዱሳት ሰማዕታት እናቶቻችን እንደ ቅድስት ሶፊያ እና ሶስቱ ልጆቿ ለምሳሌ ጲስጢስ ሃይማኖት፣ አጋጲ ፍቅርና ኤልጲስ ተስፋ ያሉት ለክርስቶስ ባላቸው ፍቅር ስቃይንና ሞትን በደስታ ተቀብለዋል። ስለዚህ እኛም ልጆቻችንን በዚሁ በክርስትና መንገድ ውስጥ እነዚህን ነገሮች እንዲያውቁ አድርገን ልናሳድጋቸው ይገባል። በክርስትና ሕይወታችን ውስጥ በዚህ አይነት መንገድ ውስጥ ሁላችንም ልንጓዝ ይገባል። ይህንን መሰረታዊ ነገር ሁላችንም ልንረዳው ይገባል። ስለዚህ መከራ ለክርስቶስ ሲሰጥ ኃይል አለው። መከራውን ለክርስቶስ አሳልፈን ስንሰጥ፣ የምንፈተነው ፈተና ለክርስቶስ ከሆነ፣ በክርስቶስ እየኖርን በክርስቶስ መንገድ ውስጥ እየኖርን ፈተናው ከመጣብን ያንን ለክርስቶስ አሳልፎ መስጠት ነው። ክርስቶስ እንዲያድነን፣ ክርስቶስ እንዲያወጣን፣ ክርስቶስ እንዲያስተካክልልን ለእሱ መስጠት ያስፈልጋል እና በተስፋ ጽኑ። በቃ እግዚአብሔር የተሻለ ነገር ያዘጋጅልናል፣ የተሻለ ነገር ይሰጠናል እና እንግዲህ እነዚህ ቅዱስ ጲስጢስ፣ አጋጲ እና ኤልጲስ የሚባሉ ልጆች የቅድስት ሶፊያ ልጆች ናቸውና እናቷ ሰማዕትነትን በምትቀበል ጊዜ እነሱም አብሯት ሰማዕትነትን የተቀበሉ ልጆች ናቸውና ይህንን በጣም ማስተዋል ያስፈልጋልና ሕመምና ሐዘን ትርጉም የለሽ አይደሉም። ከክርስቶስ መከራ ጋር ሲዋሃዱ ወደ ሰማይ የሚያደርሱ መሰላሎች ይሆናሉ። በትዕግስት ጽኑ፣ መከራችሁንም ለእግዚአብሔር አቅርቡ ይለናል እና በእውነት በረከታቸው ይደርብን። ረድኤት በረከታቸው ይደርብን። ቅዱሳን የቅዱሳኑ የሰማዕታቱ በረከት ረድኤት ይደርብን በእውነት እና ሁላችንም ልንበረታ ልንጠነክር ይገባል። በሕይወታችን ውስጥ መከራ ሲመጣ ፈተና ሲመጣብን ተስፋ መቁረጥ የለብንም። ሀሳባችንን ቀይረን ወደ ሌላ ወደማይሆን ጉዳይ ውስጥ መግባት ሳይሆን መበርታት መጠንከር ያስፈልጋል። ውድ ቤተሰቦቼ፣ አራተኛው ሕዋሳትን መጠበቅ፣ ወደ ልብ የሚገባው ነገር ነፍስን ይቀርጻል። ሕዋሳትን መጠበቅ፣ ዓይናችንን መጠበቅ፣ አንደበታችንን መጠበቅ፣ ሕዋሳትን መጠበቅ ያስፈልጋል። ውድ ቤተሰቦቼ ገላችንን ሰውነታችንን መጠበቅ ያስፈልጋል። ምክንያቱም ይህንን ካላደረግን ወደማይሆን ነገር ውስጥ እንገባለን ማለት ነው። ሕዋሳት የተባሉት እንግዲህ በሰውነታችን ላይ የሚገኙ አካላት ናቸው። እነዚህን መጠበቅ ያስፈልጋል። ለምን? ዓይናችን መጥፎ ነገር እንዳይ መጠበቅ አለብን። ጆሮአችን መጥፎ ነገር እንዳይሰማ፣ እጃችን ወደማይሆን ነገር ውስጥ እንዳይገባ፣ እግራችን ወደማይሆን ነገር ውስጥ እንዳይሄድ መጠበቅ ያስፈልጋል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 22 ላይ እንዲህ ይላል፣ ዓይንህ ብሩህ ቢሆን ሰውነትህ ሁሉ ብሩህ ይሆናል ይላል። አያችሁ፣ አሁን ብዙ ጊዜ ዓይናችን ሲመታ በጣም እንጨነቃለን አይደል? ሙሉ ሰውነታችን የሆነ ነገር የሆነ ነው ይመስላል። ምክንያቱም አንድ የተያያዙ ነገሮች ስለሆኑ ማለት ነው። ከአካላችን ላይ የተለያየ ነገር ያለው የለም።
ሁሉም አንድ ነው፣ የተያዘ ነው። ስለዚህ አንዱ የሆነ ነገር ሲሆን ሁሉም አካላቶቻችን ይታመማሉ ወይም ይረበሻሉ ማለት ነው እና ይህንን በጣም ማሰብ ያስፈልጋል። እንደ እናታችን ስንክሊታ ያሉ የበረሃ እናቶች ዓይንን፣ ጆሮንና አንደበትን የነፍስ በሮች ናቸውና እንድንጠብቃቸው መንፈሳዊ ልጆቻቸውን ያስጠነቅቁ ነበረ። በረከታቸው ይደርብን። በጣም የሚገራርሙ እናቶች ናቸው አሉት። በነገራችን ላይ በጣም የሚገራርሙ ማለት ነውና Desert Fathers የምንላቸው በቤተክርስቲያናችን የምንቀበላቸው የ desert እናቶች ተብለው የሚታወቁ አሉና ወይም የበረሃ እናቶቻችን ተብለው የሚጠሩ ሕይወታቸውን በበረሃ ያደረጉና በጣም የሚገራርሙ ምክሮችን ለትውልዱ የሚያስተላልፉ እናቶች ናቸውና የምትመለከቱትን፣ የምትናገሩትንና የምትሰሙትን ነገር ተጠንቀቁ። መዝናኛ፣ ሐሜትና ጥንቃቄ የጎደላቸው ቃላት ልብን ቀስ በቀስ ሊመርዙ ይችላሉ። ይልቁንም ሕዋሳቶቻችሁን በቅድስና በንጽህና ነገር ሙሏቸው እንጂ ይሉናል እና እነዚህን ነገሮች ልናደርግ ይገባል። በተለያየ አጋጣሚ ገድላትን ድርሳናትን ስናነብ ዋናው መሰረታዊ ነገሩ የሕይወታቸውን ፈለግ እንድንከተል ስለሆነ ማለት ነው እና ምንድን ነው ያስተማሩን? ምንድን ነው የነገሩን? እነሱ በምን አይነት መንገድ እንድንጓዝ ነው? በምን አይነት መንገድ እንድንሄድ ነው የነገሩን? እና ያንን በጣም ልንረዳው ልናውቀው ይገባል ውድ ቤተሰቦች። እና ሕዋሳትን መጠበቅ፣ ወደ ልብ የሚገባው ነገር ነፍስን ይቀርጻል ይላል እና ይህንን ማስተዋል ይገባል ውድ ቤተሰቦች። አምስተኛው ፍቅር የሁሉም በጎነቶች አክሊል ነው። ሁልጊዜም ለሌሎች ቅድሚያ ስጡ። ፍቅር የሁሉም ነገር አክሊል ነው። ፍቅር ከሌላችሁ ከንቱ ናችሁ ይላል አይደል? ፍቅር ከሌለ የምናደርገው ነገር፣ ፍቅር ከሌለ የምንጸልየው ጸሎት ዋጋ የለውም። ፍቅር ከሌለው የምንሰግደው ስግደት ምንም ዋጋ የለውም። ፍቅር ከሌለን በፍቅር የማናደርገው ነገር ሁሉ ምንም ፋይዳ የለውም። ውድ ቤተሰቦቼ በመጀመሪያ ፍቅር ሊኖረን ይችላል። ለጓደኛችን ፍቅር ልናሳይ ይገባል። ለቤተሰቦቻችን በፍቅር ልንመላለስ ይገባል። በዙሪያችን ለሚኖሩ ሰዎች በፍቅር ልንመላለስ ይገባል። በመልካምና ደግ በሆኑ መንገዶች ውስጥ በፍቅር ስንመላለስ እግዚአብሔር ፍቅር ስለሆነ የፍቅር አምላክ ደግሞ በዛ መንገድ ውስጥ የሚያስፈልገንን ነገር ለሕይወታችን ይሰጠናል ማለት ነውና ሁላችንም ይህንን ልንረዳ ይገባል። የዮሐንስ ወንጌል ምዕራፍ 13 ከቁጥር 35 እንዲህ ይላል፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። ፍቅር ሲኖረን፣ ምክንያቱም ክርስቲያናዊነት በተለይም ኦርቶዶክሳዊ ክርስቲያናዊነት የምንላቸው የፍቅርን መሰረት ልንገነዘብ ይገባል። በፍቅር ልንኖር ይገባል። ከጓደኛ ጋር በፍቅር ልንመላለስ ይገባል። ሰዎች ክፉ በሚያደርጉባችሁ ጊዜ ዘወትር የክፋትን መልስ የምንመልስ ከሆነ፣ ሰዎች መጥፎ ነገር ሲያደርጉብን መጥፎ ነገር መልሰን የምናደርግ ከሆነ በምንም ከነዛ ሰዎች አንሻልም። ስለዚህ ሰዎች እኛ ላይ ክፋት ሲያስቡ እኛ መልካሙን ነገር አድርገን ያንን ነገር ልናከሽፍ ይገባል። ምክንያቱም ዲያብሎስ በጓደኛ፣ በቤተሰብ፣ በቅርብ ሰዎች ለሆነው የሚያቀርበውን ነገር እኛ ማክሸፍና ማፍረስ የምንችለው በተቀደሱና መልካም በሆኑ ነገሮች ነው ማለት ነው። ሰዎች እሳት ሆኖ ሲመጡ እኛ ውሃ ሆነን ልንገኝ ይገባል። ያንን የምናጠፋ ማለት ነው እና ይህንን በጣም ማስተዋል ይገባል። በዚሁ መንገድ ደግሞ ከሰዎች ጋር በቅያሜ ውስጥ ያለን ሰዎች የሰዎችን ይቅር ልንል ይገባል። እንደዚህ አይነት ነገሮች በጣም ከባድ ናቸው፣ ዋጋም የሚያስከፍሉ ነገሮች ናቸው በሕይወታችን ውስጥ እና ልንጠነቀቃቸውና በጣም በጥንቃቄ መጓዝ የሚገቡን መሰረታዊ ጉዳዮች ናቸውና ሁላችንም እነዚህን ነገሮች ተረድተን ሕይወታችንን ልናስተካክል ይገባል። እንግዲህ አምስቱ ቅዱሳን እናቶቻችን የነገሩን ሀሳብ ብዬ በዛሬው ቆይታችን የተመለከትነው እነዚህ ናቸውና ስለዚህ ሁላችንም ልናስብ ይገባል። የቅዱስ አውግስጢኖስ እናት የሆነችው ቅድስት ሞኒካ ልጇን ለማዳን ለዓመታት በእንባና በጸሎት ጸንታለች። የእርሷ ፍቅርና ጽናት ከቤተ ክርስቲያን ታላላቅ ቅዱሳን አንዱን አስገኝቷል። በረከቷ ይደርብን። በእውነት የሁሉም ቅዱሳን እናቶቻችን በረከት ይደርብን። በሰዎች ላይ በፍጹም ተስፋ አትቁረጡ። እውነተኛ ፍቅር ታጋሽ፣ ራሱን አሳልፎ የሚሰጥና በጸሎት የተሞላ ነው። ፈራጅ ሳይሆን አስታራቂ ሆኑ። በጣም የሚገርም ነው አይደል? ውድ ቤተሰቦቼ ምንድን ነው ያልኩት? በሰዎች ላይ በፍጹም ተስፋ አትቁረጡ። በሰዎች ላይ በፍጹም ተስፋ አትቁረጡ። ተስፋ ልትቆርጡ አይገባም። ውድ ቤተሰቦቼ እውነተኛ ፍቅር ታጋሽ ነው፣ ታጋሽ ነው። ታጋሽ ልንሆን ይገባል። ነገሮችን የምናልፍ፣ ነገሮችን የምንተው ልንሆን ይገባል። ራሱን አሳልፎ የሚሰጥና በጸሎት የተሞላ ነው ይላል። እውነተኛ ፍቅር እንደዚህ ነው። ዘወትር ሰዎች ክፉን ቢያደርጉ ለኛ ምንም ነገር ለኛ መጥፎ ቢያስቡ እኛ በጸሎት ከበረታ በጸሎት እየበረታን ልንጓዝ ይገባል። እኛ በጸሎት እየበረታን ስንሄድ መጥፎ የተባለውን ነገር ወደ መልካም እንቀይራለን። ክፉ የሆነውን ሰው በባህሪው በሆነ ነገር ብቻ ወደ መጥፎ ነገር የሚሄደውን ሰው መልካም አድርገን እንቀይረዋለን። ለምን? በፍቅር ስለምንመላለስ ያ ሰው ያስበውን መንገድ ስላልሄድን ማለት ነው። እና ይሄ በጣም አስፈላጊ ነው። ፈራጅ ሳይሆን አስታራቂ ሁኑ። እውነተኛ ፍቅር በዚህ ነው የሚገለጸው። ፈራጅ ሳትሆኑ አስታራቂ ሁኑ።
መፍረድ ፍረጃን አቁመን አስታራቂ መሆንን ያስፈልጋል ማለት ነው ውድ ቤተሰቦቼ። እና ይሄ በጣም ሁላችንም ልናውቀው ልናስተውለው የሚገባ ወሳኝ ነገር ነውና እነዚህ ቅዱሳት ሴቶች መክሪና፣ ማርያም ግብፃዊት፣ ሞኒካ፣ ሶፊያና የበረሃ እናቶች ፍጹማን አልነበሩም። ነገር ግን በትህትና፣ በፍቅር፣ በንስሐና በጸሎት ቅዱሳን ሆነዋል። የእነርሱ ውርስ ቅድስና ለመነኮሳት ወይም ለቀሳውስት ብቻ ሳይሆን ለሁላችንም የሚቻል መሆኑን ያስተምረናል። ስለዚህ ከነዚህ ቅዱሳን እናቶቻችን ውስጥ የአንዳቸውን ሕይወት እንኳን በደንብ አድርገን ብናጠናውና ብንረዳው በጣም ብዙ ነገር ያስተምረናል። በጣም ብዙ ነገር ያስተምረናል። አሁን የነገርኳችሁን እናቶች ታሪካቸውን ገብታችሁ በኢንተርኔት ላይ በደንብ ማግኘት ትችላላችሁ። በደንብ PDF ኦችን ማግኘት ትችላላችሁ። በደንብ ብታነቡ ሕይወታቸውን ብዙ ነገር መማር ትችላላችሁ እና የሁሉም ታሪካቸው ተጽፎ የተቀመጠ ነውና መረዳት ማወቅ በጣም አስፈላጊና ወሳኝ ነገር ነው። እነዚህ አምስቱ እንግዲህ ቅዱሳን እናቶቻችን በጣም አጥብቀው የሚመክሩን ወሳኝ መልእክቶች ናቸውና አንደኛው እንዳልኳችሁ ጸሎት ከማንኛውም ቃል ይበልጣል፣ በእግዚአብሔር ፊት ጸጥ ማለትን ተማሩ። ስለዚህ ጸሎት ከማንኛውም ቃል ይበልጣል። ስለዚህ በተቻለን አቅም የቃላትን ማብዛት ሳይሆን የተረጋጋች ትንሽዬ ጸሎትን እየጸለየን መበርታት ያስፈልጋል። በተለይም ብዙ ጊዜ በጸሎት ሰዓት የምንፈተን ሰዎች ረጃጅም ጸሎቶችን አቁመን አጫጭር ጸሎቶችን መጸለይ በጣም አስፈላጊና ወሳኝ ጉዳይ ስለሆነ ማለት ነውና ይህንን ማድረግ ያስፈልጋል። ሁለተኛው ትህትና ልብን ትጠብቃለች፣ ክብርን ሳይሆን እግዚአብሔርን ፈልጉ። ዛሬ ብዙዎቻችን የተያዝነው እግዚአብሔርን ፍለጋ ሳይሆን የራሳችንን ዝናና የዓለምን ዝና ፍለጋ ነው እየወጣን ያለ ነውና ይህንን ማስወገድ ያስፈልጋል። ከሁሉም ነገር በላይ እግዚአብሔር ሊቀድም ይገባል። በስራችን፣ በመንገዳችን፣ በሁሉም ነገራችን ላይ እግዚአብሔር ሊቀድም ይገባል እና ክብርን ሁሉ ለእግዚአብሔር ልንሰጥ ይገባል። እግዚአብሔር በሁሉም ነገር ከፍ ከፍ ሊል ይገባል እና ይህንን ማስተዋል ያስፈልጋል ውድ ቤተሰቦቼ። ሶስተኛው መከራ ለክርስቶስ ሲሰጥ ኃይል አለው፣ በተስፋ መጽናት ያስፈልጋል። ስለዚህ በመከራዎቻችን በፈተናዎቻችን ውስጥ ማማረር መጨነቅ ሳይሆን ለእግዚአብሔር አሳልፎ መስጠት፣ እግዚአብሔር ደግሞ የሚሸልመንን አክሊል የምንቀበል ልንሆን ይገባል እና በዚህ በኩል ቅዱሳን ብዙ መከራ አይተዋል፣ ሰማዕታት ብዙ መከራ አይተዋል እና በዚህ ታሪክ ላይ የተጠቀሱት ሶስቱ ሕፃናት የእናታቸውን ፈለግ ተከትለው እነሱም ሰማዕታት እስከ መሆን የደረሱ ናቸውና በጣም ብዙ የሚገራርሙ ታሪኮች አሉ፣ ብዙ የሚያስተምሩን። በተለይም ለልጆቻችን የሰማዕታትን ታሪክ ለማስተማር እነዚህን እናቶች በደንብ አድርጎ መረዳትና ማወቅ ያስፈልጋል። አራተኛው ሕዋሳትን መጠበቅ፣ ወደ ልብ የሚገባው ነገር ነፍስን ይቀርጻልና ማለት ነው። በአይናችን የምንመለከተው ነገር አይናችን ላይ በአይናችን ገብቶ ውስጣችን ያርፍና የማይሆን ነገር ይፈጥራል። በአንደበታችን የምናወራው ነገር፣ በጆሮአችን የምንሰማውን ነገር፣ የምንነካውን ነገር፣ የምንረግጠውን ነገር፣ የምንጓዘውን ነገር በሙሉ በጣም መፈተሽ ያስፈልጋል እና አምስተኛው ፍቅር የሁሉም በጎነቶች አክሊል ነው። ሁልጊዜ ለሌሎች ቅድሚያ ስጡ። ለራሳችን ብቻ ማሰብ ሳይሆን ለጓደኛ ማሰብ፣ ለቤተሰብ ማሰብ፣ በዙሪያችን ላሉ ሰዎች ማሰብ፣ ለባለቤቱ፣ ለሚስት፣ ለልጆቻችሁ ማሰብ፣ ከኛ በላይ ቅድሚያ መስጠት የሚገቡን ነገሮች ማስቀደም ያስፈልጋል ውድ ቤተሰቦቼ እና ይህንን ማድረግ የክርስትና መሰረቱ ስለሆነ ሁላችንም ይህንን ማስተዋል ይገባናልና ፍቅር ከሁሉ ነገር በላይ ነውና ይህንን በጣም ማሰብ አስፈላጊ ነው። በሰዎች ላይ በፍጹም ተስፋ አትቁረጡ። እውነተኛ ፍቅር ታጋሽ፣ ራሱን አሳልፎ የሚሰጥና በጸሎት የተሞላ ነው። ፈራጅ ሳይሆን አስታራቂ መሆን አስፈላጊ ነውና ሁላችንም ይህንን ልናደርግ ይገባል። የእናቶቻችን ረድኤት በረከት ይደርብን። ያስተማረን የመከረን የአባቶቻችን አምላክ በእውነት ስሙ የተመሰገነ ይሁን። አስተምሮናል፣ መረጃ ሰጥቶናል ብላችሁ የምታስቡ ከሆነ በ comment ላይ የሚጠቅም አስተማሪ ነገር በ comment ላይ ጻፉ። እግዚአብሔር አምላካችን በያለንበት ይጠብቀን፣ ያበርታን፣ ያግዘን፣ ይቆየን። አሜን።